ለወንድ ልጅ ራቁትሽን ሆነሽ ቪዲዮ ቀርጸሽ ከምትልኪ፣ ልከሽ 400 500 ሺህ ብር ክፈይ ከምትባይ፣ ራስሽን በአደባባይ ከምታረክሺ፣ በዚህ መልኩ ሰርተሽ የራስሽን ክብርሽን ጠብቀሽ ቤተሰቦችሽን እናትሽን በዚህ መልኩ ፍርሽርሽ አድርገሽ ብታስደስቺ የእናትና የአባት ዱዓ ዱንያ አኼራሽን ያሳምርልሻል። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ እንግዲህ ይሄ የምትመለከቱት ቤት የሚገኘው በአምባሰል ወረዳ መላኬ ከምትባል ቦታ ከውጫሌ ትንሽ ወደ ገጠራማ ቦታ ወጣ ብሎ በምትገኝ ቦታ ነው ዛሬ የምገኝላችሁ ማለት ነው። ውድ ተመልካቾቼ አንዲት የመዳም ቅመም እንግዲህ ለእናቴ ረከቦት ከነ ሲኒው ከነ መፍረሻው ለቤቱ ብላጥ ከታች የሚነጠፍ ከዛ አምስት ፍራሽ ከነ ልብሱ፣ 12 ትራስ ከነ ልብሱ፣ መጋረጃ ሁለት መጋረጃ ጋር ፏ ፈሽ አድርገህ ፈርሸህ እናቴን surprise አድርግልኝ ባለችኝ መሰረት በጣም ጽድት ባለ ራሷ በመረጠችው color አሰርቼ ዛሬ እንግዲህ እቤቷ እገኛለሁ ማለት ነው። ውድ ተመልካቾቼ ብዙዎቻችሁ እንግዲህ ለወንድ ልጅ ራቁታችሁን ቪዲዮ እየቀረጻችሁ እየላካችሁ በቪዲዮ እያሳያችሁ ራሳችሁን አደጋ ላይ የምትጥሉ ሴቶች እባካችሁ ተጠንቀቁ። ጉዳቱ ለራሳችሁ ነው። ወንድ ልጅ ምንም የሚጎዳው ነገር የለም። ቁም ነገር ነው የምላችሁ። አሁን በትላንትና የለቀኩላችሁን ቪዲዮ ተመልክታችሁት ከሆነ እንዴት ራሷን ዝቅ አድርጋ እየለመነችው እያለቀሰች በፍቅራችን ይሁንብህ እያለችው ለፍቅራችን ብዬ አንተን ላለማጣት ብዬ ነው ያደረግኩልህ እያለችው ያንን ሁሉ ነገር እርሽው እና 450 ሺህ ብር አለይ ብለሻል። 50ውን ሺህ ትቸልሻለሁ ልክ እንደሰጣት 400 ሺህ ብሩን ትከፍያለሽ። ዛሬ አዳርሽን ፈልገሽ አስገብተሽ አድረሽ ጠዋት ስነሳ ብሩ መግባቱን አረጋግጬ አጠፋልሻለሁ። ካላስገባሽው ደግሞ social media ላይ እለቅብሻለሁ እያላት ሰምታችኋል። ይሄ ሁሉ ስህተት የእናንተ ስህተት ነው። እኔ ብዙ ጊዜ በሴት ልጅ ላይ አልፈርድም። ምክንያቱም ሴት ልጅ እወድሻለሁ፣ አፈቅርሻለሁ ከተባለች የዋህ ነች፣ በጣም ምስኪን ነች፣ ብዙ ነገር ታደርጋለች፣ ራሷን አሳልፋ ትሰጣለች። ነገር ግን መጨረሻ ልቧ የሚሰበረውም ሆነ የምታለቅሰውም ሆነ የምታዝነውም ሆነ የምታሳዝነውም ሆነ የራሷ ቅንጭላት ተደፍቶ የቤተሰቦቿን ቅንጭላት የወንድሟን የእህቶቿን ቅንጭላት የምታስደፋ ሴት ናት ይቺ ማለት ማለት ነው። እና ውዶቼ ፍቅር በገንዘብ አይለካም፣ በገላችሁ አይለካም። ቢያንስ የምታፈቅሩትን ሰውና የምትወዱትን ሰው ለይታችሁ ማወቅ አለባችሁ። ራቁታችሁን ቪዲዮ ለቃችሁ ቪዲዮ ልካችሁ በራሳችሁ እጅ ቪዲዮ ቀርጻችሁ ልካችሁ 400 ሺህ 300 ሺህ ተጠይቃችሁ ከምትበሉ ራሳችሁን ተጠንቅቃችሁ ራሳችሁን ሆናችሁ ቤተሰቦቻችሁን ብታስደስቱላቸው ቤተሰቦቻችሁን በ10 ሺና በ20 ሺህ በ5 ሺህ ብታስደስቷቸው ዱንያ አኼራችሁ ያምርላችኋል። እናት አባቶቻችን ስንት መከራቸውን አይተው ነው የሚያሳድጉን። ስለዚህ ለቤተሰቦቻችን እንኳን ክብር ስንል ለገላችን መጠንቀቅ አለብን። ገላ ማለት የሴት ልጅ ገላ ማለት ክብር ነው።
ቤተሰብ፣ የሴት ልጅ ገላ ማለት ክብር ነው። ክብር ይኑራችሁ። ከገንዘብም በላይ ከምንም ከሁሉም በላይ እናንተ ክብራችሁ ገላችሁ ነው። ገላችሁን በአደባባይ አውጥታችሁ ቪዲዮ ሰርታችሁ ከለቀቃችሁት ክብራችሁ ጠፋ ማለት ነው። ክብር የላችሁም ማለት ነው። እኔ አንዳንድ ጊዜ በ social media የሴት ልጅ ቪዲዮ ራቁቷን ሆና ተለቃ ሳይ እህቶቼ ትዝ ይሉኛል፣ ያሳዝኑኛል። ልክ የኔ እህቶቼ የተለቀቁባቸው ያህል ይሰማኛል። ምክንያቱም አንገት ያስደፋል ወላሂ። ስለዚህ አይታችሁ ተማሩ እስኪ። አትማሩም እንዴ? ግን እናንተ የምትማሩት መቼ ነው? የአንዲት ሴት ልጅ ገላ ከተለቀቀ ሌሎቻችሁ ምን ትሰራላችሁ ነው? ወይንስ ራቁታችሁን ሆናችሁ ገላችሁን ካላሳያችሁ ትዳር የለም፣ ማግባት አትችሉም? ወይንስ ከወንድ ልጅ ጋር ፍቅር መቀጠል አትችሉም? ራሳችሁን ጠብቁ family። እንግዲህ በዚህ አጋጣሚ የተለያዩ እቃዎችን ማዘዝ የምትፈልጉ የቤት እቃዎችም አሉን፣ የተለያዩ ረከቦቶችም አሉ። ቤታችሁን ለመፈረሽ አረብያ መጅልስ በሜትር በ20 thickness፣ በ30 thickness፣ በ40 thickness ማሰራት ከፈለጋችሁ አለ። እንደገና ደግሞ ሶፋ ጀምረናል። ሶፋ መስራት ጀምረናል። ኢንሻአላህ በቅርቡ የሚወጣ ሶፋ አለ። እሱን ቪዲዮ ሰርቼ ያሳያችኋለሁ። አሪፍ አሪፍ በ L shape የሚሰሩ ሶፋዎችን አቀርብላችኋለሁኝ። ማዘዝ ትችላላችሁ ማለት ነው። እንዲሁም አልጋ በምትፈልጉት ዲዛይን፣ ቁም ሳጥን፣ እንዲሁም ቡፌ፣ የተለያዩ TV stand ኦችን፣ ቴሌቪዥኖችን፣ እንደገና ደግሞ ተላጃዎችን፣ የተለያዩ ነገሮችን ማዘዝ ከፈለጋችሁ ቁጥሬን አስቀምጥላችኋለሁኝ። በማስቀምጥላችሁ ቁጥር ቀጥታ ቴሌግራም፣ ዋትስአፕ እንዲሁም ኢሞ እየደወላችሁ ማዘዝ ትችላላችሁ። እንግዲህ በስተመጨረሻ የምላችሁ ነገር ራሳችሁን ጠብቁ፣ ክብራችሁን ጠብቁ። በራሳችሁ ጊዜ ክብራችሁን ዝቅ አታድርጉ። በራሳችሁ ጊዜ ገንዘባችሁን አታስበሉ። በመጨረሻ የምላችሁ ነገር ገንዘባችሁን አውጥታችሁ ከምትሰጡ የላካችሁትን ቪዲዮ ይልቀቀው። ምክንያቱም ምንም ማድረግ ስለማይቻል፣ ምክንያቱም 400 ሺህ 300 ሺህ ክፈይ ተብለሽ አሁን ላይ ከፍለሽ ባይለቀው በኋላ ጊዜ ደግሞ ያን ገንዘብ ሲያለቅ ግዴታ ሁለተኛ ገንዘብ አምጪ ብሎ ደግሞ ያንን ቪዲዮ ማስፈራራቱ ስለማይቀር ኻላስ ልቀቀው ብላችሁ ውርድ ተራሴ ብላችሁ ደስተኛ ሆናችሁ ራሳችሁን ተማምናችሁ ራሳችሁን አጠንክራችሁ መኖር አለባችሁ። እና በጣም እወዳችኋለሁ ውድ የመዳም ቅመሞች ተከታዮቼ፣ የምታከብሩኝ የምትወዱኝ፣ አላህ ይጠብቃችሁ። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ራሳችሁን ሁኑ ነው የምለው። ይመቻችሁ። በቀጣይ ቪዲዮ ሰራላችኋለሁ ኢንሻአላህ። Like ያላደረጋችሁ like አድርጉ፣ share ም አድርጉት።